Hello ያሬድ።
ታሬ እንዴት ነህ?
ደህና ነኝ። የት ሆነህ ነው?
ሰፈር ነኝ። ምን ነው ችግር አለ እንዴ?
ችግር እንኳን የለም፣ ግን ለአንድ ብርቱ ጉዳይ ፈልጌ ነበር።
ምን አይነት ጉዳይ?
እሱን በአካል ተገናኝተን ብናወራው ይሻላል።
እሺ፣ መጣሁ።
እሺ። ጸጋ፣ እንዴት አድርጌ ከህይወታቸው እንደማስወጣሽ አሳይሻለሁ።
ያሬዶ፣ ታሬ ነው እንዴ የደወለው?
አዎ ታሬ ነው።
ምንድን ነው የሚልህ?
ላናገር እፈልጋለሁ ነው ያለኝ።
ምንድን ነው የሚያናግርህ?
አላወቅኩም።
እና ምን አሰብክ?
ማለት?
ማለቴ ልታገኘው አሰብክ?
አዎ፣ እስቲ አግኝቼውም እንደሚለኝ እሰማለሁ።
ቆይ ግን ለምንድን ነው የፈለገ?
እኔ እንጃ ጸጋ።
እሱ ልጅ ግን ትንሽ አይምሮ ወሰድ ያደርገዋል አይደል?
ማ ታሬ?
አዎ ታሬ። ምን ነው ደነገጥክ?
አይ ሰምቼ ስለማላውቅ እኮ ነው።
አሁን ዩኒቨርሲቲ የገባች አንድ የማውቃት ከሱ ጋር የተማረች ልጅ አለች።
እሺ።
እና ሾጥ ስለሚያደርገው የሆነ የሆነ ጊዜ ይዘባርቃል ምናምን ስትለኝ ነበር።
የምርሽን ነው?
አዎ የምሬን ነው። እንዲሁም የሆነ ሰዓት ላይ ስለሆነች ልጅ የማይሆን ነገር ቀባጥሮ ፍቅረኛው ቅጥቅጥ አደረጋት ምናምን ሲባል ሰምቻለሁ።
ኧረ እባክሽ።
እንግዲህ እኔ የሰማሁትን ነው። ሰው ደግሞ ያለ ምክንያት አያወራም።
ታዲያ እንዴት እስከ ዛሬ አልሰማንም ብዬ እኮ ነው።
እኔማ ከሰማሁ ቆይቻለሁ፣ ግን በምን ትዝ ብሎኝ እነግርሃለሁ።
ለነገሩ እኮ ልክ ነሽ።
ስለዚህ ታሪኩ የሚዘላብደው ነገር ሁሉ እውነት ነው ብሎ ማመን የዋህነት ነው።
እስኪ መጀመሪያ ለምንድን ነው የፈለገኝ የሚለው መስማት ይኖርብኛል።
እሱ ላይስ ልክ ነህ።
ጸጋ፣ ወደ ቤት ልሂድ። ባይሆን ነገ እሱን ካገኘሁት በኋላ አገኘሻለሁ።
እሺ በቃ።
እሺ ቻው።
Bye። ታሬ፣ ስተውክ ምንም ልትተወኝ አልቻልክም። ስለዚህ አንተና የያሬድን ግንኙነት የግድ ማቋረጥ አለብኝ።
እንዴት ነህ?
እንዴት ነው? በሰላም ነው የፈለገኝ?
መቼስ ናፍቀህ ልፈልግህ እንደማልችል ሁለታችንም የምናውቀው ነገር ነው አይደል?
በሚገባ በሚገባ።
ይኸውልህ ስራችንን ካቆምንበት እንድናስቀጥል ፈልጌ ነው ዛሬ የጠራው።
ስለዚህ የሰጠናቸው ጊዜ ይበቃል እያልከኝ ነው?
አዎ ይበቃቸዋል።
ታዲያ ከምን እንጀምር?
በጣም ጥሩ። አሁን ብሩክና ሀናን ከመከታተል እንጀምራለን። በተለይ ደግሞ ብሩክን።
ለምን እሱ ላይ ብቻ ትኩረት አደረግክ?
ምክንያቱም በሆነ አጋጣሚ ከፊዮሪ ጋር የሚሆን ከሆነ ለእኛ በጣም አሪፍ ስለሆነ።
ታዲያ አንድ ላይ እንዲሆኑ እኮ መቀመር እንችላለን።
አዎ ይገባኛል፣ እንችላለን። ግን ደግሞ እንደዛ የምናደርገው እኛ እንደምንፈልገው ወጥመዳችን ውስጥ ማይገቡ ከሆነ ብቻ ነው።
ጥሩ ነው። እንደውም ሰሞኑን ሳላቀሳስር ስለቆየሁ ደብሮኝ ነበር።
በጣም አሪፍ። በቃ በዚህን ስራ እየሰራ ራስንም ዘና አድርግ።
ስታይል ቦስዬ፣ አሁን ወደ ስራ።
እሺ ቻው።
ቆይ አንቺ ልጅ ዛሬ ምን ሆነሽ ነው?
ምንም አልሆንኩም፣ ደህና ነኝ። ግን ምን ነው ስለ ደህንነት አጥብቀሽ ጠየቅሽ?
ለወትሮ እንደዛ ጨቅጫቃ የነበርሽ ልጅ አሁን ካጠገቤ ተቀምጠሽ ልጉም ስትይ እኮ ምን ሆነሽ ነው ብዬ ነው።
ይቅርታ ተደብሬ ያስደበርኩሽ አይደለ?
ይልቅ ምን ሆነሽ ነው?
ምንም፣ እንዲሁ ዝም ብዬ ነው።
ድብቅ ነገር ነሽ እንዴ?
ውይ እንደዛ እንኳን አይደለሁም።
እና?
አለ አይደለ አንዳንድ የሆኑ ነገሮች ትዝ ሲሉኝ እንደዚህ ያደርገኛል።
ንገሪኝ ብዬ ልጨቅጭቅሽ እንዴ?
አይ ይቅርብሽ።
ቆይ እሺ ምን ባደርግልሽ ነው mood ሽ የሚቀየረው?
እኔ እንጃ።
ከፈለግሽ አንዴ ከመጠን በላይ ደብሮኝ ቾምቤ እንዴት አድርጎ ወደ mood ኤ እንደመለሰ ልንገርሽ።
እንዴ ይሄማ ምን ፍቃድ ያስፈልገዋል? ደስ እያለኝ ንገሪኝ እንጂ።
ቺንቺንማ መስማት እንደምትፈልጊ ጠንቅቄ ነው የማውቅሽ።
ካወቅሽ ታዲያ ምን ትጠብቂያለሽ? ንገሪኝ እንጂ።
እናልሽ ብዬ ልጀምራ እንዴ? ምን አሳቀሽ?
እንዴ እናልሽ ብለሽ ስትጀምሪ የቡና ወሬ ትዝ ብሎኝ ነው።
ሆሆ አሁን መስማት ትፈልጊያለሽ አትፈልጊም?
እንዴ ምን ጥያቄ ያለው? እፈልጋለሁ እንጂ።
እኮ ደሱ ነው የሚባለው።
እሺ ንገሪኛ።
የሆነ ቀን ማለት ነው በቃ ምን እንደሆንኩ ሳላቅ ዝም ብሎ ድብር ብሎ ነበረ።
እሺ።
ከዛ በቃ ቾምቤ ቢለኝ ቢሰራኝ ቢለምነኝ በቃ ምንም mood ኤ ሊቀየር አልቻለም።
እሺ ከዛ ምን አደረገ?
ከዛማ
ቆይ አንቺ ልጅ ዛሬ ምን ሆነሽ ነው mood ሽ የተጨረው?
እባክህ በጣም ደብሮኛል።
እኮ እኔ ሄኖክ እያለሁ ነው mood ሽ እንደዚህ የሚሆነው?
እንጃለ። ለመሆኑ ደግሞ የማንን bag ነው ያዝከው?
የትዕግስቱ ነው። ነገ የቲያትር መድረክ ስላላቸው አንዳንድ አልባሳቶችን dorm ይዘህልኝ ሂድ ብሎኝ ነው።
ጥሩ ነው።
ጥሩ ነው። ይሄማ የደበረው ሰው መልስ እኮ ነው።
እንደደበረኝማ ቅድም ጀምሮ እኮ ነው የነገርኩህ።
እሺ ቆይ ምን ባደርግልሽ ነው ደስተኛ የምትሆኚው?
የሙዚቃ ተማሪ አይደለክ?
እኮ የምማረው ሙዚቃ ነው ማለት እኮ እኔ ዘፋኝ ነኝ ማለት አይደለም።
እና መዝፈን አትችልም እና እኔ እንደተደበርኩ ዝም ልትል ነው?
ታዲያ ያለ ችሎታ ዘፍኜ የሙዚቃን ክብር ዝቅ እንዳደርግ ነው የምትፈልጊው?
እንግዲህ ለፍቅር ብለህ የሙዚቃን ክብር ብትነካ ምን ችግር አለ?
ታይ መቅዲ፣ የአንጋፋ ዘፋኞች ነፍሳቸው ይቆጣኛል።
ቢሆንም ለፍቅር ስል ስለተዳፈርኩኝ በጣም ይቅርታ አድርጉልኝ በላቸው።
ይቅርታ እንደሱ ማድረግ አልችልም።
እና ምን ተሻለ?
እንዲሁም አንድ ሀሳብ አለኝ።
ምን አይነት ሀሳብ?
ለ2 ደቂቃ ጀርባሽን ትሰጪኛለሽ። በእርግጠኝነት ፈታ አድርግሻለሁ። የምር።
አንተ ብቻ ፈታ አድርገኝ እንጂ እታገሳለሁ።
ከሆነ ጥሩ። አሁን አይንሽን ጨፍነሽ ወደዛ ዙሪ።
እርግጠኛ ነህ ቾምቤ?
አዎ እርግጠኛ ነኝ።
ግን 2 ደቂቃ ሙሉ ዙሪ ብለህ አዙረኸኝ የምታሳየኝ ነገር ካላዝናናኝ አለቀልክ።
ይልቅ አንቺም እንደምትሸልምኝ አስቢበት።
እሱን አሳያለሁ።
ጨፍነሻል?
አዎ ጨፍኛለሁ። ያው አሁን ግን የምሬን ነው። 20 ሰከንድ ብቻ ነው የቀረ።
ጎፈሬ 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 ሆኝልኝ፣ ጎፈሬ ሆኝልኝ፣ ጎፈሬ ሆኝልኝ፣ እኔ አበጥራለሁ አንቺው ተዋቢልኝ፣ እኔ አበጥራለሁ አንቺው ተዋቢልኝ። አልቦ አደረግሻሎኝ እግርሽ አማረበት፣ አንቺ በሄድሽበት እኔም ልለፍበት፣ አንቺም በሄድሽበት እኔም ልለፍበት። አልቦሽን ልዋሰው እኔም ላጊጥበት፣ ለምን ላንቺ ብቻ የኔም ይመርበት፣ ለምን ላንቺ ብቻ የኔም ይመርበት። ጎፈሬ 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 ሆኝልኝ፣ ጎፈሬ ሆኝልኝ፣ ጎፈሬ ሆኝልኝ፣ እኔ አበጥራለሁ አንቺው ተዋቢልኝ፣ አንቺው ተዋቢልኝ፣ አንቺው ተዋቢልኝ። ልለፍ በሰፈርሽ ጣትሽ በረገጠው፣ ሀያል መውደድ ይዞ ኦሆ ይሸበራል ሰው፣ ሀያል መውደድ ይዞ ኦሆ ይሸበራል ሰው።
አንተ ቀውስ፣ እንደው ምን ስትለኝ ነው ያሰብከው?
እነ ትጌ እኮ ለመድረክ ሲዘጋጁ አይቼ ነው። ወደድሽ?
ውይ በጣም።
ስለወደድሽው በጣም ነው የማመሰግነው።
ነፍስ እኮ ነህ።
አይ ሄኒ፣ ምን አይነት ቀውስ የሆነ ልጅ ነው ግን!
እንዴ በጣም። አሁን እኮ ቾምቤ እንደዚህ ስሜቱን ሰብሰብ አድርጎ እንደምታየው አይደለም። በጣም ተጫዋች እኮ ነው።
እሱንማ በደንብ እየሰማሁለት ነው።
አሁንስ እንዴት ነሽ? ትንሽም ቢሆን mood ሽ አልተቀየረም?
አዎ በደንብ እንጂ።
ስለሳቅሽ ደስ ብሎኛል።
በጣም አመሰግናለሁ።
አይ ገና በጣም ብዙ ማጫወትሽ ነገር ስላለ ምስጋናው እንኳን ቢቆየኝ ጥሩ ነው።
ከሆነ ጥሩ። እሺ።
አቡሽና ሚኪ የሉም እንዴ?
ደህና ነሽ አንቺ?
እባክሽ ደህና አይደለሁም።
ምነው ምን ሆንሽ?
አሁንም ይኸው ድጋሚ ከብሩኬ ጋር ተጣላ ነው። ቆይ እሺ እኔ አሁን ምን ባደርግ ነው የሚሻለኝ?
ይቅርታ አንቺ፣ ምንም ልልሽ ባለመቻል ያዝናለሁ።
እንዴ ከብሩኬ ጋር እኮ ተጣላሁ ነው እያልኩሽ ያለሁት። ምን ማለት ነው?
እስኪ ምን ልበልሽ አንቺ፣ ፍቅር ከጀመራችሁ ጀምሮ ያለኝን ሁሉ መክሬሽ ጨርሻለሁ። እናም አሁን ምክር አልቆብኛል።
እኔ እንደዚህ ተጨነቂ አንቺ ትቀልጅብኛለሽ አይደል?
ይኸውልሽ አንቺ፣ እኔ አሁን አንቺን በመክርሽ ነገሩ የሚሆነው የራሷ አሮባት የሰው ታማስላለች ነው።
ቆይ ከሚኪ ጋር እስካሁን አልታረቃችሁም እንዴ?
ተይኝ እባክሽ።
ምንድን ነው የምትወሽ? እንደውም የሆንሽውን ነገር ንገሪ።
ወይኔ ሔዋን፣ ከምንም በላይ የሚያናደኝ መጨረሻ እንደዚህ መሆኑ ነው።
ቆይ ለምን የሆንሽውን አትናገሪም?
ነገርኩሽ አይደል እንዴ?
በሚኪ የተነሳ ብቻ እንዲያው እንደዚህ ሆንሹ።
እዚህ ሁሉ ጣጣ ውስጥ የገባሁት በሱ ምክንያት መስሎኝ።
አሁን ዝም ብለሽ ከምትብሰለሰይ ሰሞኑን ከቤት አልወጣም ብለሽ የተደበቅሽበትን ምክንያት ንገሪ።
ብነግርሽ ስለምትስቂብኝ አልነግርሽ።
አንቺ ጉደኛ! ቆይ ደግሞ ምን አድርገሽ ነው?
ግን ይኸውልሽ ስነግርሽ ብትስቂብኝ እደፍቅሻለሁ።
እሺ አልስቅብሽም፣ ንገሪኝ እኮ ንገሪኛ። ምንድን ነው የሆንሽው?
ቆይ አሁን ከምን እንደምጀምር ሀሳቤን እያደራጀው ነው።
ከፈለግሽበት ጀምሪ።
ብሩኬ፣ አሁን መናደድ ትተህ ለምን አንቺን ለመረዳት
ዴቭ እስኪ ንገረኝ፣ ምኑን ነው የምረዳት?
እየሆነች ያለችውን ነገር ነዋ።
አይ ዴቭ፣ ጊሊያድ ያ ሁሉ text እየላከ ሲያጨናንቃት ዝም አለች። ጭራሽ ብሎ ብሎ ድሬ ካልወሰድኩሽ ሲላት እያጨናነቀኝ ነው ከማለት ፋንታ ዝምታ መረጠች።
እሷ እኮ እንዳትጣሉ ፈርታ ነው።
ከዛ አግቷት ሌላ ሰውን ያገተኝ ብላ ዋሸች። ታዲያ የቱን ልረዳት?
ብሩኬ፣ እኔ በጣም ነው ግራ የገባኝ።
አሁንስ በጊሊያድ እና በሀና መናደድ ራሱ ደከመኝ።
እሱማ ልክ ነህ፣ በጣም ይደክማል።
ቆይ እነዚህ ልጆች ምንድን ነው የሚያወሩት?
እሺ ዴቭ፣ እስኪ ምከረኝ፣ ምን ላድርግ?
እኔም እኮ የምልህ በጣም ግራ ስለገባኝ ነው።
ቆይ ሲጀመር ማን ነው እኔን አፍቃሪ ያደረገኝ? ኑሮዬ እንኳን በቅጡ ሳይስተካከል ፍቅር ምናምን ብዬ እንደዚህ መሆን ነበረብኝ?
ብሩኬ፣ ይህንን እኮ ወደህ ያደረገው ነገር አይደለም።
ከዚህ በኋላ እንደፈለገች ሀኒቾን እኔን ለማድረግ ከመሞከር ይልቅ እውነታውን አምኜ ተቀብዬ ፍላጎቷን ባከብርላት ነው የሚሻለው።
ማለት ፍላጎቷ ምንድን ነው?
ፍላጎቷማ ጊሊያድ ነው።
ብሩኬ ተረጋጋ። እኔ ግን አይመስለኝም።
አይ ዴቭ፣ የእሷን ፍላጎት እንኳን አንተ እሷ ራሷ አታውቅም።
እሺ ወዴት ነው?
ብቻዬን መሆን እፈልጋለሁ።
እሺ ካስፈለግኩ ግን ደውልልኝ።
እሺ።
በእርግጠኝነት ብሩክ የሆነ ነገር ሆኗል። ስለዚህ treat የሚያደርግ ሰው ሳያስፈልግ አይቀርም። Hello ጊሊያድ።
እሺ ዳኒ፣ ምን አዲስ ነገር አለ?
ምን እንደተፈጠረ ባላውቅም ብሩክ ግን የሆነ ነገር ሆኗል።
አቤት አንተ ቅመም የሆንክ ልጅ፣ ምን አይነት ዜና ነው እባክህ የነገርከኝ?
እኔ እንግዲህ እንዲህ ነኝ።
በጣም አሪፍ። እና አሁን ብሩክ የት ነው?
አሁን ከዳዊት ጋር ተለያይቶ እየተበሳጨ እየሄደ ነው ያለው።
ይሄ ዳኒ፣ ታዲያ ምን ትፈዛለህ? በል ፍጠና ለፊዮሪ ደውላት እንጂ።
እሱ ጥሩ ነው፣ ግን መጀመሪያ ማረፊያውን ባውቅ አይሻልም?
በጣም ጥሩ። በቃ ተከታተለው።
መስታይ።
አሁን ጭዌው እያማረ ነው።
ይኸውልሽ አንቺ ትስቂና ወየውልሽ።
ኧረ እኔ አልስቅም።
ታዲያ ፊትሽ የተውጣጠረው ምን ሆኖ ነው?
ሔዋንን ያልቻልኩም ከፈለግሽ ግደኝ።
ስታስጠይ የሆንሽ አስቀያሚ ነገር እንደሆንሽ ታውቂያለሽ አይደል?
አውቃለሁ።
ቆይ እሺ አሁን ምንድን ነው የሚያስገለፍጥሽ?
ቆይ ምንም የማያስቅ ነገር አለ? እንደዛ ፎክረሽ ሄደሽ ጋርድ አንበረከከሽ። ይባስ ብሎ ደግሞ የዘፈናችሁ ዘፈን ቆይ ከየት አምጥተሽው ነው?
ምን አውቃለሁ። ዘፈኑ ራሱ ከየት እንደመጣልኝ አላውቅም። ደግሞ እኮ አንቺ የወረድኩትን እስክስታ ብታይ።
ወይ ሔዋን፣ አንቺ ግን ምንም አያልቅብሽም።
ደግሞ ከሷን ብሶ የታክሲ እንኩ ብላ ትሰጠናለች።
እንዴ እና ተቀበልሻት?
እኔማ ምን በወጣኝ። ግን ያ ታምረኛ የሆነ አቡሽ ነው እንጂ አመት አውደ አመት ብሎ አላስቀበለኝም መሰለሽ።
እንዴት?
እሺ ላሳይሽ፣ በይ ተቀበይኝ። አመት አውደ አመት ድገምና በይ።
ድገምና ድገም
አመት የሄርሜላን ጋርድ ቦምብ ይልቀቅበት ድገምና አመት እንደዚህ ብሎ አስጨርሶኝ እንዴት አሯሩጦ ከዛ ጋር እንዳስወሰደኝ ብታይ።
የምር አቡሽ ይመቸው። ቦምብ ይልቀቅበት ጥሩ አባባል ነው።
ጥርስሽ እርግፍ ይበል እሺ። ታስጠላው።
እሺ እርግፍ።
ባይሆን አንቺ ያንን ሰውዬ እንድታገናኝ እፈልጋለሁ።
የቱን ሰውዬ?
ያ ታሪኩ የሚባለውን ሰውዬ።
ኧረ አንቺ ልጅ እሱ ልጅ ነው ሰውዬ አትበይው።
እሺ የእሱን ልጅ ስልክ ስጭኝ፣ ላገኘው እፈልጋለሁ።
እሺ አገኘሽውን በል። ከዛ ምን ልትይው ነው?
በቃ እንዲመክረኝ እፈልጋለሁ።
ምንድን ነው የሚመክርሽ?
ከዚህ ፍቅር ከተባለ ነገር ውስጥ እንዴት መውጣት እንዳለብኝ እንዲመክረኝ። ምንድን ነው የምትስቂው?
አይሄዊ ከፍቅር ውስጥ በምክር መውጣት የሚቻል ነው እንዳይመስልሽ።
ለምን አይቻልም? ይልቅ ስልኩን ስጭኝ።
እሺ እንደዛ ከሆነ እሰጥሻለሁ። ከዛ የሚቻልሽን ሞክሪ።
አዎ ይሻለኛል። እዚህ በረባው ባረባው ከምጨነቅ አርፌ ትምህርቴን ብከታተል ነው የሚሻለኝ። ኡፍ ይህ ልጅ ደግሞ ምን አባቴ ባደርገው ነው የሚሻለኝ?
ማን ነው?
ሚኪ ነው። ለምንድን ነው ቆይ ስተው የማይገባው?
ፍቅር ነው።
በቃ እኔ አሁን ወስኛለሁ። ታሪኩን አገኘዋለሁ። ከዛ የሚመክረኝን ሰማና ሁሉንም ነገር ትቼ አርፌ ትምህርቴን መማር ብቻ ነው የምፈልገው።
እሺ እንግዲህ ካልሽ እድልሽን ሞክሪ።
ታሬ እቺ ጸጋ ያለች ነው ነው ልጅ የምር። አይ እስከ ዛሬ በሱ ነገር ነው እዚህ ደረስኩት። ታሬ በሰላም ነው አጣድፈህ እፈልጋለሁ ያልከኝ?
በሰላም ነው። ምን ነው የጨነቀ ትመስላለህ?
አይ እንዲሁ formal አድርገህ ስትጠራኝ እኮ ምን ሆኖ ነው ምናምን ብዬ ግራ ተጋብቼ ነው።
አይ ያን ያህልማ ግራ ይግባ። እንዲሁ በአንዳንድ ነገሮች ዙሪያ ላይ እንድናወራ ፈልጌ ነው።
ስለ ቤዛ ነው?
ስለ እሷ እንድናወራ ትፈልጋለህ እንዴ?
አይ አይደለም፣ እንዲሁ just ልገምት ብዬ እኮ ነው።
ከሆነ ተሳስተሃል። እኔ ስለ ሌላ ነገር ላወራ ነው የፈለግኩት።
ታዲያ ስለ ምንድን ነው?
ስለ ወዳጅነት፣ ስለ እምነት፣ ስለ ሚስጥር ጠባቂነት የመሳሰሉት።
ታሬ ግራ እያጋባኸኝ ነው።
አይዞ ምንም ግራ ይግባ። የወንድምነታችንን እንድናወራ ያልነው እንጂ ሌላ ምንም ነገር የለውም።
ጥሩ፣ እንደዛ ከሆነ የሆነ ቦታ አረፍ ብለን እናውራ።
ባይሆን እሱ ቆንጆ ሀሳብ ነው።
እና እዚህ አካባቢ ሆቴል ወይ ካፌ ነገር የለም?
ችግር የለውም። እዚህ አረፍ ብለን ማውራት እንችላለን።
እዚህ?
አዎ።
ኧረ ተው ታሬ።
ሌሎቹን ቦታዎችማ ሁሌ ትጎበኛቸዋለህ። ባይሆን ዛሬ እኔ ይችል አሳውቅ።
ታሬ ግን በጣም ጨዋታ ጨምራል።
ና።
Style ወይኔ ቤዚቲ።
ጀለስሽ ናት አይደል?
አዎ ጀለሴ ነች። ከእሷ ጋር ያሳለፍነውን ጭዌ ደግሞ በሰፊው እነግርሃለሁ። እሺ ቤዚቲ እንዴት ነሽ?
ደህና ነኝ። አንቺ እንዴት ነሽ?
ቤዚ።
Hi ቀስቴ፣ እንዴት ነህ?
ሰላም ነው?
ደህና ነኝ። አብራችሁ ስላየኋችሁ ደግሞ በጣም ደስ ብሎኛል።
ቤዚቲ አንዴ እናውራ።
አይ ቹቹ ቸኩላለሁ። ባይሆን ለቀስቴ ጊዜ ስጪው መሄድ አለብሽ።
ቤዛ።
አቤት ቀስቴ።
አመሰግናለሁ።
ምንም አይደል።
ምን ሆናችሁ ነው የተደባበራችሁት?
የማየው foul ሰርቼ የሌላ አስደብሬያታለሁ።
ታዲያ ይቅርታ አትያትም እንዴ?
ሞክሬያለሁ።
እና?
ቤዚቲ በጣም ሰው አክባሪና በአቋሟ የምትጸና ምርጥ ልጅ ነች እና ክህደት ምናምን አይመቻትም።
ስለዚህ?
የካርካ ከመሰላት ልቧን መመለስ በጣም ከባድ ነው።
አንቺ ክደሻታል እንዴ?
እንዴት እንደዚህ ትላለህ? እኔ እኮ ቹቹሻ ነኝ።
ታዲያ እንዴት ነው የካድሻት የመሰላት?
በአንዲት ሰይጣን ምክንያት።
የምን ሰይጣን?
አዎ ጸጋ የሚሏት ሰይጣን አለች።
ምን?
እባክህ አሁን እሱን ተወውና እስቲ ስለ ሸቤ ቤቱ ጭዌ ቀጥልልኝ።
ቆይ ጸጋ ማን አባቷ ሆና ነው ፎንቄ ላይ የምትደበረው? Hello ትንሿ።
ትልቁ እንዴት ነህ?
የሆንሽው ነገር አለ እንዴ? ድምፅሽ ጥሩ አይደለም።
አረ ምንም የለም።
አልዋሸሽኝም አይደል?
አረ በፍጹም አልዋሸሁህም። ይልቁን አንተ እንዴት ነህ? ቹቻስ?
ፎንቄ ይቅርታ አድርጋለኝ። በጣም ደስ ብሎኛል።
በጣም ደስ ይላል። ግን ደግሞ አደራህን እሺ፣ ድጋሚ እንዳጎዳት።
ከዚህ በኋላማ በጭራሽ አልጎዳትም።
ጥሩ።
አሁን ጸጋ የምትባለዋን የቹቻን ጀለስ ስልኳን ሰጪ ነበር የደወልኩልሽ።
ለምን ፈልገኸው ነው?
ሰላም ልላት።
ቀስቴ።
አታስቢ፣ የማይሆን foul አልሰራም።
እርግጠኛ ነህ?
የማይሆን foul ሰርቼ ፎንቄን ድጋሚ ማስደብራት ነው እንደሚመስልሽ?
ለነገሩ ልክ ነህ።
ስለዚህ ላኪልኛ።
ቁጥሯ የለኝም፣ ግን ፈልጌ እልክልሃለሁ።
እስታይል ፎንቄን ተሰፍጠማ ምን እንደማድረጋት አሳያታለሁ።
I think አሁን ትንሽ ተረጋግተሻል መሰለኝ።
አዎ አሁንማ በደንብ እንጂ።
ደስ ይላል።
በጣም አመሰግናለሁ።
ምንም አይደል። ፊዮሪ።
ወይ መቅዲ፣
አንዳንድ ነገሮችን ብልሽ አይደብርሽም አይደል?
ኧረ አይደብረኝም።
ያው አሁን የምልሽን ነገሮች የምልሽ ከአንቺ የተሻልኩኝ ሳይሆን ያው ትንሽም ቢሆን በእድሜ በልጥሻለሁ። በዛ ላይ ደግሞ ካምፓስም ቢሆን ገብቼ ያለውን life አይቼዋለሁ ብዬ ነው።
እኔ ምንም ብትይኝ አይከፋኝም።
ምን መሰለሽ የኔ ቆንጆ፣ አሁን ላይ ያለው ሳቄን የተቀማሁትኝ ትናንት አፍላ እድሜ ላይ ሆኜ በወሰንኳቸው ቀሽም ውሳኔዎች ነው ብዬ ነው የማስበው።
ማለት?
Just high school ሆኜ በማፍቀሬ፣ ከዛ በኋላ ደግሞ ግቢ ከገባሁ በኋላ ከቾምቤ ጋር ፍቅር መጀመሬ ትንሽ ፈጥኛለሁ ብዬ አስባለሁ።
ግን እኮ በዛ ሰዓት ማፍቀርሽን መቆጣጠር አትችይም ነበር።
እሱማ ይገባኛል። ነገር ግን አሁን የሚሰማኝን ነገር ሳይሆን ምን አለ በዛ እድሜ ትኩረቴን በሙሉ ትምህርት ላይ አድርጌው በነበር ብዬ ነው የማስበው።
ቢሆን ጥሩ ነበር።
ያኔ እንደዛ አድርጌ ባለፍ ኖሮ አሁን ላይ ስለ ፍቅር ሲነሳ የሚሰማኝ ስሜት ቁጭት ሳይሆን ደስታ፣ አለፍ ሲልም ተስፋ ይሆን ነበር።
እና ሁሉም በአፍላነት የሚጀመሩ ፍቅሮች ትክክል አይደሉም እያልሽኝ ነው?
ያው ሰው አስተያየት የሚሰጠው ካሳለፈው ነገር አንጻር አይደል?
አዎ።
አሁን ላይ መለስ ብዬ ሳስበው ትልቁ የህይወቴ ስህተት ያለ እድሜ ፍቅር መጀመሬ ነው።
ግን ቆይ እንደዚህ አይነት ጨዋታ ልታጫውቺኝ ለምን ፈለግሽ?
አይ ያው ዝም ብዬ ሳይሽ የሆነ ከፍቅር ጋር የገጠመሽ ነገር እንዳለ ይሰማኛል።
አዎ ልክ ነሽ። የገጠመኝ ነገር አለ።
ፊዮሪ እመኚኝ፣ አሁን ላይ ህይወትሽ ላይ የሆነ ያለውን ነገር አትጥዪው። ፈልገሽ ካጣሽው መጀመሪያውንም ያንቺ አልነበረም ማለት ነው።
አይደል?
አዎ። ምናልባት እንዳሰብሽው እሱ ሰው ያንቺ ቢሆን ያሰብሽውን ሳቅ ከእሱ ጋር ላትስቂ ትችያለሽ። ምናልባትም ለዛ ይሆናል ፈጣሪ የከለከለሽ።
ግን መቅዲ፣ እሱ ብቻ የኔ ይሁን እንጂ አብሬው በሳቅ ባልችል እንኳን እድሜ ልኬን ግን አብሬው እያለቀስኩ መኖር ነው የምፈልገው።
ያፈቀረ እውር ነው ይባላል።
አዎ ልክ ነሽ። ያፈቀረማ እውር ነው።
ታሬ፣ ልታዋራኝ የፈለከውን ነገር ንገረኝ።
ምን መሰለህ ያሬድ፣ በዚህ ትንሽ እድሜ የተረዳሁት ሰዎች የሚሰቃዩት ከሩቅ በሚመጣ ጠላት ሳይሆን አጠገባቸው ባለ የኔ በሚሉት ሰው።
ልክ ነህ። ግን ታዲያ ለእኔ እንደዛ ማለቱ ለምን አስፈለገ?
ወንድሜ ስለሆንክ። ምን ነው ግራ ገባ?
አይ ምንም።
እና ያሬዶ፣ አንተ ትንሽ ግትር ጥራዝ ነጠቅ አይነት ሰው ብትሆንም ልብህ ደግሞ ንጹሕና የዋህ ነው።
የቱን ልስማ ታሬ?
ማለት?
ስድቡን ልስማ ወይስ ሙገሳውን?
ከፋህ እንዴ?
ለምን ይከፋኛል? አንዳንድ ነገሮች እኮ ከልክ ያለፉ እንደሆነ እኮ ይገባኛል።
ራስህ እንደዛ ከፈተሽከውም ጥሩ ነው።
ግን የሆነ ነገር መናገር ፈልገህ ልትነግረኝ እንዳልፈለግክ ነው የተሰማኝ ያለው።
ለጊዜው ምልህን ብቻ ስማኝ።
እሺ።
ሁሌም የኔ የምትላቸውን ሰዎች ተጠንቀቃቸው። ያሬዶ ብሎ የጠራ ሁሉ ወዳጅ አይምሰል። ለሰዎች ሁሉን ስሜትህን አትናገር።
ባይገባኝም እሺ።
ቤዛን ለምን እንደምወዳት ታውቃለህ?
ለምንድን ነው?
ይሄ ጅላንፎ የሆነ ልጅ ምን አድርግ ነው የሚለው?
ለምን አታነሳው?
አይ ከአንተ ጋር ከጨረስኩ በኋላ አነሳለሁ ብዬ ነው።
የኔን ስልክ አለማንሳት ምን ያክል ዋጋ እንደሚያስከፍል አልገባህም ማለት ነው። ያሬዶ፣ ሄለን በጣም ታማለች።
ያሬዶ፣ የተረበሽክ ትመስላለህ። ችግር ካለ ሌላ ቀን እናውራ።
አይ ችግር የለም።
ቆይ ይሄ ልጅ ምን ሆኖ ነው ልቡ የደነደነው? ጥሩ፣ እኔ ጸጋ ማን እንደሆንኩ አሳይሃለሁ።
ቤዛን ለምን እንደምትወዳት ልትነግረኝ ጀምረህ ነበር።
እርግጥ ነው ቤዛ ትንሽ ኃይለኛ ናት፣ ግን አንድ ነገሯ በጣም ደስ ይለኛል።
ምኗ ነው ደስ የሚልህ?
ምንም እንኳ የኔ የምትላቸው ጓደኞቿ በዙሪያዋ ቢኖሯትም ሁሉን ነገሮቿን ዝርግፍ አድርጋ አትናገርም።
አይደል?
አዎ ያሬድ፣ አንተ ግን የወጣህበትን፣ የገባህበትን፣ የበላኸውን፣ የጠጣኸውን ሁሉን ነገርህን ለእኔ ለምትላቸው ሰዎች ዝርግፍ አድርገህ ትናገራለህ።
እሺ።
አልታወቀህም እንጂ ይሄ ነገር ጠልፎ እየጣለ ነው። ስለዚህ ቆም ብለህ አስብ።
ታሬ በእናትህ በቀጥታ ንገረኝ።
ከዚህ በላይ ምንም ልልህ አልችልም። አሁን ስለምቸኩል መሄድ ይኖርብኛል።
No፣ አትሄድም።
ለምን?
ምክንያቱም ለማለት የፈለግከውን ነገር እንድታብራራልኝ ስለምፈልግ።
ያሬዶ፣ ከውሳኔ ዝንፍ እንደማልል ታውቃለህ።
እሺ።
ያልኩን ነገር ካደረግክ በዙሪያ ያሉ ችግሮች በሙሉ ይፈታሉ። መልካም ቀን።
ቆይ ታሬ ምን ልትለኝ እየሞከርክ ነው?
ምን አለበት ብሩክ አንድ ቦታ አርፈህ ብትቀመጥ። አንከራተትከኝ እኮ። ምን አለበት ቆይ ለእኔ ብታስብልኝ። ኧረ በእናትህ የሆነ ጥግ ቦታ ቁጭ በልና ፊዮሪ ልጥራልህ። ምን ቁራሌ ይመስል ዙሪያ ለዙሪያ አንከራተተኝ።
ይህ ደግሞ የማን ስልክ ነው? Hello፣ ማን ልበል?
ጸጋ ነሽ?
አዎ ጸጋ ነኝ። አንተ ማን ልበል?
እኔን እንኳን አታውቂኝም። ቸሬ እባላለሁ። የቤዛ ፍቅረኛ ነኝ።
ምን? የቤዛ ፍቅረኛ ነው ያልከኝ?
አዎ። ምን ነው?
አይ ቤዛ ፍቅረኛ እንዳላት አላውቅም።
ልክ ነሽ። በሆነ ነገር ስለተቀያየምን ስለ እኔ ማውራት አትፈልግ።
እና እኔ ጋር ለምንድን ነው የደወልከው?
የቤዛ ስልክ እምቢ ብሎኝ ስፈላልግ ያንቺን ቁጥር ላኩልኝ እና እንድትረጂኝ ስለምፈልግ ነው ለአንቺ የደወልኩልሽ።
ይሄማ ምርጥ አጋጣሚ ነው። በደንብ ነው የምረዳ።
Wow፣ በጣም መልካም ሰው ነሽ። ባይሆን ውለታሽን አልረሳም።
አረ ምንም ችግር የለውም።
በቃ እንደዛ ከሆነ የት እንደምንገናኝ text አድርግልሻለሁ።
እሺ እመጣለሁ። Yes ቤዛ እጅ የገባሽ ይሉታል ይሄ ነው። ይቺ ሾ ፍቅረኛ እያላት ነው እስካሁን እንደዚህ ያጃጃለችን። ቤዛ አሁን ደግሞ ተራው ያንቺ ነው። እግሬ ላይ ተንበርክከሽ እንድትነፋረቂ ነው ማደርግሽ።
እኔ የምልሽ መቅዲ፣ የሆነ ነገር ልጠይቅሽ ፈለግኩና ግን እንዳይደብርሽ ፈራሁ።
መቼም እንደለመደብሽ ስለ አንቺና ስለ ሄኖክ ንገሪ ልትይ ነው አይደለ?
ይሄ እንደሱ እንኳን አይደለም።
እና ምንድን ነው?
አሁንም ድረስ ሁለታችሁንም ሳያችሁ የምትፋቀሩ ትመስላላችሁ። እና ቆይ ለምን አትታረቁ?
ምናልባት በትዝታ ውስጥ መኖር መርጠን ከሆነስ?
ይሄ እየቀለድኩ አይደለም።
ይኸውልሽ ፊዮሪ፣ አንቺና ቾምቤ ለምን አብራችሁ አትሆኑም ለሚለው ጥያቄሽ መልስ ያለው እኔ ጋር ሳይሆን እራሱ ቾምቤ ጋር ነው።
የምርሽን ነው? አዎ የምሬን ነው።
ውሸቷን ነው እንዳታምኚ።
እንዴ ሄኒ ቶሎ መጣ እኮ ቆያለሁ ብለኸኛል ነበር።
ቀልቤን ደስ ስላላለው ነው የተመለስኩት። ቀልቤ ደግሞ ትክክል ነበር።
ለማንኛውም እንኳን ደህና መጣ።
እንኳን ደህና ቆየሽ።
እና ተቀላቀለና ቁጭ በል።
አይ ይቅር።
Hello ዳኒ።
አሁን ጥሩ ሰዓት ነው።
አልገባኝም።
ዙፋንሽ ምን እንደሆነ ባላውቅም የሆነ ቦታ ተከፍቶ ቁጭ ብሏል።
ምን ሆኖ?
እሱን አላውቅም፣ ግን ሰው ሳያስፈልገው አይቀርም።
እርግጠኛ ነህ ዳኒ?
በስራ ቀልድ አላውቅም። ያለበትን ቦታ text አደርግልሻለሁ።
ጥሩ በቃ ከአይን እንዳይርቅሽ። እኔ አሁኑኑ መጣሁ።
እሺ፣ ግን ቆይ አንዴ እየተነሳ ነውና መጨረሻውን አይቼ እነግርሻለሁ።
መቅዲ፣ ሄኒ አብሬያችሁ ቆይ በጣም ደስ ይለኝ ነበር፣ ግን አስቸኳይ ስልክ ስለተደወለልኝ መሄድ አለብኝ።
ምን ነው አብሬሽ ልሁን እንዴ?
አይ ችግር የለውም። ባይሆን ደስ እንዲለኝ አንድ ነገር እንድታደርግልኝ እፈልጋለሁ።
ምንድን ነው?
እሱ ባያናግርሽም እኔ እስክመለስ ድረስ አብረሽው እንድትቆይ እፈልጋለሁ።
እሺ።
እኔ ግን አሁን መሄድ አለብኝ። እሺ።
ቆይ ታሬ ምን ልጠቁመኝ እየሞከርክ ነው? ለእኔስ መጥፎ የሆነ ሰው ማን ነው? እንግዲህ ሚስጥሬን መናገር ለጸጋ ብቻ ነው እንዴ? ብቻ ታሬ ስለ ጸጋ እንዳይሆን እያወራ ያለው። እሺ ቹቻ።
ያሬድ።
ወይ ቹቻ፣
እኛን የሚጎዱን ሰዎች ከሩቅ የሚመጡ ሳይሆን ጉያችን ስር ያሉ ሰዎች ናቸው። እሺ።
ምን ለማለት እየሞከርሽ ነው?
እኔ ማለት የፈለግኩት አሁን ሳይሆን ቆየት ብሎ ይገባል።
ለማንኛውም ግን ጉያ ስር ያሉ ሰዎችን በደንብ ተጠንቀቃቸው።
ቆይ ይህች ልጅ ምን ለማለት እየሞከረች ነው? ቆይ ቹቻና ታሬ ምንድን ነው ልጠቅሙኝ እየሞከራችሁ ያላችሁት?
ምን ልታረጊ ነው የመጣሽው?
ፊዮሪ ጋር ነው የመጣሁት።
አሁን ፊዮሪ ከዚህ ሄዳለች። ከዚህ ሂጂ።
ቃሌን እጠብቃለሁ።
የቱን ቃል?
እሷ እስክትመለስ አብሬህ እንደሆነ የገባሁላትን ቃል።
አንቺ ቃል ለመጠበቅ ስትሞክሪ አያምርብሽም።
እና ምንድን ነው የሚያምርብኝ?
ትዝታ ሆነሽ ስትቀሪ።
ምናልባት ትዝታ ሆኜ የቀረሁት የሚያዳምጠኝ አጥቼ ይሆናል።
መቅዲ አትዋሽ። አንቺ አዳማጭ አይደለም ያጣሽው። ከማንም በላይ እኔ ያዳምጥሽ እንደነበረ እኔም አንቺም ጠንቅቀን እናውቃለን።
አውቃለሁኝ እኮ ግን።
በቃሽ።
እሺ አንተ እንደፈለክ፣ ግን አንድ የመጨረሻ ነገር ብቻ ላስቸግርህ።
ምንድን ነው?
ስዕሉን ስጠኝ።
የቱን ስዕል?
የሳልከኝን የኔን ስዕል።
አልሰጥሽም።
ለምን?
ምክንያቱም ከትውውቃችን ጊዜ ጀምሮ ስዕሉ አንቺ እንደማትመስል ትነግሪኝ ስለነበረ።
መጀመሪያ ላይ ያው አትመስለኝም ነበር።
ለዛ ነው አልሰጥሽም ያልኩሽ።
ቆይ አንተ ስዕሉ ምን ያደርግልሃል?
ምን እንደሚያደርግልኝማ በደንብ ታውቂያለሽ።
ምን እያየ ነው?
አንቺ።
እኔን የማትመስለዋን እኔን እያየ ነው?
አዎ፣ አንቺን የማትመስለዋን አንቺን እያየሁኝ ነው።
ይሁንልክ። ቆይ ግን እኔን ካልመሰለች ለምን አትተዋትም?
አንቺን ሳትመስል አንቺን መሆኗን ነው በጣም የወደድኩት።
ይሁንልክ። እሺ።
እንዲያውም ምን እንደምፈልግ ታውቂያለሽ?
ምንድን ነው?
ይቺን ስዕል በትልቅ ሸራ ላይ መሳል።
ከዛስ?
ከዛ እንደ አጋጣሚ አጠገቤ ማትኖሪ ሰዓት ስዕሏን እያየሁኝ በቃ ትዝታሽን ማጣጣም ነው የምፈልገው።
ሀሳብ እንኳን ጥሩ ነበረ፣ ግን የሚሆንልህ አይመስለኝም።
ለምን?
ምክንያቱም እኔ መቼም ቢሆን ካጠገብህ ስለማርቅ ነው።
እኔ አልገባኝም እንጂ ያኔም ታውቆኝ ነበር።
እኔ ግን አትሳላት ያልኩህ ከጎንህ እንደማርቅ ስለገባኝ ነው።
ንገሪኝ እስኪ ይህንን ሁሉ ጊዜ የት ጠፍተሽ ነበር? የት ሄደሽ ነበር?
ከጎንህ እንደራኩኝ ነው እንደሚሰማ።
መቅዲ በእናትሽ ምንም ነገር አትበይ።
አይ ሶሲ፣ የቀን ጨለማ ዘመኔ እምባዬን ቆጥሮ ሐዘኔ ከወደኩበት ብነሳም ባንቺ ብርታት ነው አረሳም በፍጹም። አይ ሶሲ።
አስጠበቅኩ አይደል?
ቀላል አስጠበቅሽኝ። በሰላም ነው?
አዎ በሰላም ነው። እሺ አሁን ምን እንደሰራው ገምት።
ምን ልገምት?
በቃ ትናንትና ምናምን በዋልነው ዙሪያ በቃ ብቻ የሆነ ነገር ገምት።
ሶሲ ምንም ሊመጣልኝ አልቻለም።
እሺ አሁን የሆነ ነገር አሰማሃለሁ። ከዛ አንተ ደግሞ ምን እንደምትል ምላሽን እንሰማለን ማለት ነው።
ምን እንዳዳምጥ ነው? የአንቺ ነገር እኮ አይታወቅም። ቆይ ዘፈን አወጣሽ እንዴ?
ስለምን ዘፈን ነው የምታወራው? በሚኪ interview ላይ based ሆኜ የሰራሁትን የሆነች ትንሽ የ record ላሰማክ።
እንዴ ሶሲ፣ ይሄ ነገር የምር ነው እንዴ?
አዎና፣ እኔ ሶሲ ማን እንደሆንኩ ታያለህ።
የምር እንደዛማ ከሆነ በደንብ መስማት ይኖርብኛል።
ቆይ ላሰማክ። Hey ሰላም ሰላም ውዶችዬ፣ እንዴት ናችሁልኝ? እኔ በጣም peace ነኝ። ዛሬ ምን ይዤላችሁ እንደመጣው you have no idea። ምን አመጣሽልን አትሉኝም? Amazing የሆነ የኢትዮጵያ prison story ነው ይዤላችሁ የመጣሁት። መቼም የ prison story ነው ይዤላችሁ የመጣሁት። ኦ ሶሲ ምን ነክቷት ነው እንደምትሉ አልጠራጠርም። ግን ይህን ነገር እንድሰራ inspire ያደረገኝ አንድ የትምህርት ቤታችን ተማሪ መታሰሩን ከሰማሁ በኋላ ነው። Oh God፣ የ prison ኑ life ሲነግረኝ ብሰማ is it prison or hell? I mean ይሄ እስር ቤት ነው ወይስ ደግሞ ሲኦል ነው ብላችሁ እንደምትጠይቁኝ አልጠራጠርም። በተለይ የ insect ኦቹን story ሲነግረኝማ ብሰማ you have no idea. Oh my God። Anyways ቤተሰቦቼ ሁሉንም story ከመሸጋገሪያ ሙዚቃ በኋላ ይዤላችሁ መለሳለሁ። እስከዛን ድረስ አብራችን ቆዩ።
አለቀ አይደል ሶሲ?
ኧረ አላለቀም። ይሄ ገና intro ነው።
Intro ስትይ?
I mean ይሄ መግቢያው ነው።
ግን የሰማሁት ድምጽ ያንቺ ነው አይደለ?
አዎ። ምን ነው አልወደድከው?
አረ ወድጄዋለሁ።
ታዲያ የኔ ድምጽ መሆኑ ጠፍቶህ ነው የአንቺ ድምጽ ነው ወይ ብለህ የምትጠይቀኝ?
አይ እንደሱ ሳይሆን ትንሽ ድምጽሽን ሞልቀቅ አረግሽው ብዬ ነው።
ለሱ ነው እንዴ? እሱማ እኮ audience ኡን impress ለማድረግ ብዬ ነው።
ለ impression ብለሽ ነው ያሞላቀቅሽው?
Yeah, sure። ምን ነው አልወደድከው?
አረ ወድጄዋለሁ። በጣም ከመውደድ የተነሳ ምን አለ በ normal ራሱ እንደዚህ ባወራች ብዬ በጣም ነው የተመኘሁት።
ታዲያ ምን ችግር አለው? አንተ ከወደድከው እንደዛ ማውራት እችላለሁ።
እውነት?
Yeah, sure። ለምሳሌ ዴቪዬ፣ የኔ ቆንጆ፣ my love፣ ለአንተ ያለኝ ፍቅር ለሀገር ቢሆን ኖሮ እኮ እስካሁን ዝምት ብዬ ይልህ ነበር። ዴቪዬ I love you so much፣ አፈቅርሃለሁ። ከዚህም በላይ መሞላቀቅ እችላለሁ።
Wow ሱሲ፣ የምር መሳጭ ነው።
አዎ ታድዬ። Okay እሺ፣ አሁን ደግሞ ቀጣይ ያለውን part ላሰማክ።
ምን አማራጭ አለ?
ማለት?
አይ ማለቴ ቀጣዩን part ቶሎ አሰሚኝ ለማለት ፈልጌ ነው።
እንደዛ ነው እንዴ?
እንዴ ፊዮሪ፣ እንዴት እዚህ መጣሽ?
ኧረ አጋጣሚ ነው። በዚህ ጋር ሳልፍ አይቼ ነው።
የሚገርም አጋጣሚ ነው።
ዙፋኔ።
አቤት ፊዮሪ።
ደህና ነህ ግን?
ደህና ነኝ። ምነው አጥብቀሽ ጠየቅሽኝ?
አይ ምንም፣ እንዲሁ ሳይ ግን የደበረ ስለመሰለኝ ነው።
መስሎሽ ነው?
አይ ዳኒ፣ የምገርም ሰው እኮ ነኝ። ስራ ልስራ ካልኩ ማንም ማንም ነው የማይችለኝ ነው የምልሽ። ምን አለበት ሰው ሁሉ እንደኔ ስራውን ወዶና ፈቅዶ በታማኝነት ቢሰራ፣ ይህን ይህች ሀገር የት በደረሰች ነበር።
ዙፋኔ፣ ፈቃደኛ ከሆንክ አብሬ ልሁን?
ምን ማስፈቀድ ያስፈልገዋል? እና ደግሞ ስለፈቀድኩ አይደል እንደ አብረሽ እንድትቀመጭ የፈለግኩት።
ባለፈው እኮ አብረን ሆነን ሀና ካየችን በኋላ ምንም ነፃ መሆን አልቻልኩም።
አረ እንደውም ከዚህ በኋላ ምንም እንዳትሳቀቂ።
አልገባኝም።
በቃ በፈለግሽው ሰዓት ልታገኝ ትችያለሽ ለማለት ያህል።
ዙፋኔ።
አቤት ፊዮሪ።
እርግጥ ነው ከሀና ጋር ምን ሆናችሁ ብሎ መጠየቅ በእኔ አያምርም። ግን የሆንከው ነገር ካለና የሚሰማ ሰው ከፈለግክ እኔ አለሁ።
አሁን እኔ የሆንኩትን ነገር ማውራት አይደለም የምፈልገው።
እና ምንድን ነው?
የሆንኩትን ነገር መርሳት፣ ሁሉንም ነገር ለፈጣሪ ሰጥቶ ዝም ማለት፣ በቃ ስለማንም አለማሰብ ነው የምፈልገው።
እሱ እኮ ጥሩ ሀሳብ ነው፣ ግን ደግሞ ዘላቂ መፍትሄ አይደለም።
እና ዘላቂው መፍትሄ ምንድን ነው?
ችግርህን ለመፍታት መሞከር።
እሱንማ ሞከርኩት፣ ግን አንድን ችግር ለመፍታት ስሞክር ያላሰብኩት ቦታ ደግሞ ሄዶ ይቋጠራል። እናም ሰለችኝ፣ ታውቂያለሽ፣ ደከመኝ።
አሁን በቃ ራስህን አታስጨንቅ። ለማንኛውም አሁን mood በምን እንደሚቀየር ንገረኝና ፈታ ላድርግህ።
ምን ባደርግ ሙዴ እንደሚቀየር አላውቅም፣ ግን ብቻ ከዚህ ስሜት መውጣት እፈልጋለሁ።
ለማንኛውም አሁን አትጨናነቅ። አሁን ምን ብታደርግ ነው mood ሊቀየር የሚችለው? እሱን ንገረኝና ፈታ ላድርግህ።
ምን ባደርግ ሙዴ እንደሚቀየር አላውቅም፣ ግን ከዚህ ስሜት መውጣት እፈልጋለሁ።
ጥሩ እሺ፣ ና ተነስ።
ወዴት?
ና እሺ በለኝ።
እሺ።
Hello boss።
አቤት ዳኒ።
የምሬን ነው የምልህ፣ ብሩክና ፊዮሪ እንደዚህ በፎቶ እንደሚያምርባቸው አላውቅም ነበር።
አረ እንደው እባክህ ላክልኝና ልመልከታቸው።
የእነሱ ደስታ ደስታ ስለሆነ ሙሉ ፎቶቸውን በቴሌግራም ልኬልሃለሁ።
በጣም አሪፍ። ከኔ የበለጠ የእነሱን ደስታና ፍቅር የምትወድ ሰው ስላለች ለእሷ ላክላት።
ጥሩ።
አሁን ካሉበት ተነስተው መንቀሳቀስ ስለጀመሩ ልከተላቸው። የመጨረሻ አድራሻቸውን ማወቅ ከፈለክ እነግርሃለሁ።
በጣም አሪፍ። የምሬን ነው የምልህ ዳኒ፣ ዛሬ በጣም ነው ያኮራኝ።
ያው አንተም አካውንቴን እንደምታኮረው ተስፋ አደርጋለሁ።
አይ አንተና ገንዘብ ችግር የለም፣ በደንብ ነው ማኮራ። እስቲ አሁን የብሩክና የፊዮሪን ፎቶ ለሀንቾ ላክላት። አቤት ሀንቾ።
ሔዋን ግን በሰላም ነው የፈለግሽኝ?
አዎ ታሬ፣ በሰላም ነው የፈለግኩ።
እፈልግሃለሁ ብለሽ ስትደውይልኝ ትንሽ ግራ ገባኝ።
እንድትመክረኝ ፈልጌ ነው።
እንድትመክረኝ?
አዎ እንድትመክረኝ።
ቆይ ማን ነው እኔን መካሪ ያደረገኝ?
ከሀኒቾ ጋር ብዙ ጊዜ ስናወራ ታሬ እንደዚህ ያለኝ፣ ታሬ እንደዚህ ያለኝ እያለች ብዙ ጊዜ የመከርካትን ምክር ትነግረኛለች።
አይ ሔዋን፣ እሷን በገጠማት ጉዳዮች ላይ የእኔን ምልከታ ነገርኳት እንጂ እኮ ያን ያህል ጎበዝ መካሪ አይደለሁም።
አንተማ በጣም ጎበዝ ነህ፣ ግን ከቻልክ የሆነ ምክር ብትመክረኝ ደስ ይለኛል።
እሺ፣ ምን እንድመክርሽ ነው የምትፈልጊ?
ከልጅነቴ ጀምሮ የመጀመሪያዋ ሴት ጠቅላይ ሚኒስተር መሆን ነበር ህልሜ።
እሺ።
እና የሆነ ሰዓት ላይ ሳላስበው ራሴን ፍቅር ውስጥ አገኘሁት።
አገላለጽሽ ደስ ይላል።
የምሬን እኮ ነው።
ታዲያ ራስሽን ፍቅር ውስጥ ማግኘት ችግር አለው?
በነጋ በጠባ ቁጥር የማሳልፋቸው ነገሮች እኔን ከትምህርቴ እያዘናጉኝ ነው ያሉት። Even ከ11ኛ ክፍል እንኳን ወደ 12ኛ ክፍል ሳልፍ ውጤቴ ለእኔ የሚገባ አይነት አልነበረም።
እሺ።
እና ቀጣይ አመት ደግሞ 12ኛ ክፍል ነኝ። በእንደዚህ አይነት ሁኔታ ውስጥ ሆኜ ደግሞ ትምህርቴን የምጀምር ከሆነ ትምህርቴ ላይ ትልቅ ተጽዕኖ እንደሚያሳድር እርግጠኛ ነኝ።
እና ምን አሰብሽ?
ይህንን ፍቅር ማቋረጥ እፈልጋለሁ።
ማለት መለያየት?
አዎ መለያየት።
እና እኔ ምን እንድልሽ ነው ያገኘሽ?
መለያየትን ሳስብ በጣም ብዙ ወደ ኋላ የሚጎትተኝ ነገር አለ።
እሺ።
እና እሱን ነገር ደግሞ ሳስብ እንዴት አድርጌ ነው ፍቅር ከሚሉት አዙሪት ውስጥ መውጣት ያለብኝ የሚለውን ደግሞ ያስጨንቀኛል።
ገባኝ።
እና አሁን የመጣሁት ከዚህ ነገር እንዴት መውጣት እንደምችል እንድትመክረኝ ነው።
ከባድ ጥያቄ ነው የጠየቅሽኝ።
ለእኔ እንጂ እኮ ለአንተ ከባድ እንዳልሆነ በደንብ አድርጌ አውቃለሁ።
እሺ፣ ምክርም ባይሆን የተሰማኝን ነገር ልነግርሽ እችላለሁ።
እሺ።
ሀኒቾ የሆኑ ፎቶዎችን ቴሌግራም ላይ ልኬልሻለሁ፣ check አድርጊያቸው።
እንዴ
ዙፋኔ ለምን አታነሳውም?
ተይ ፊዮሪ፣ አሁን ማንንም ማናገር አልፈልግም።
እሺ በቃ።
አሃ ለካ በትንሽ በትልቁ ከኔ ጋር የምትጣለው ከፊዮሪ ጋር መሆን ፈልገህ ነው።
አቤት ሀኒቾ።
የት ነህ?
ሰፈር አካባቢ ነኝ። ምን ነው?
ላገኝ እፈልጋለሁ።
ምን ነው? በሰላም ነው?
ብሩኬና ፊዮሪ ያሉበት ድረስ እንድትወስደኝ እፈልጋለሁ።
ሀኒቾ እባክሽ ይቅርብሽ። እንዴ እኔ እኮ ፎቶዎቹን የላኩልሽ በቃ እውነታው እንድታውቂ ነው እንጂ ሌላ ነገር አይደለም።
ትሰማኛለህ ጊላል፣ አብረኸኝ የማትሄድ ከሆነ ያሉበትን ቦታ ንገረኝ።
አይ እንዴ ለመሄድ ከወሰንሽማ አብረን ነው መሄድ ያለብን።
ጥሩ እሺ፣ አሁን ፍጠን።
ግን ሀኒቾዬ አንድ ቅድመ ሁኔታ ይኖረኛል።
ምንድን ነው እሱ?
ምንም አይነት ግርግር እንዲፈጠር አልፈልግም።
እሺ ተስማምቻለሁ።
እሺ መጣሁ። Yes yes፣ ወንድ ነኝ ወንድ ጊልያድ።
በስተመጨረሻም ነገሮች እንደምፈልጋቸው። Yes.
እንግዲህ babe፣ የ audio ስራ ይሄንን ይመስላል።
በጣም አሪፍ።
እና ምንም የምትሰጠኝ comment የለም?
እንግዲህ ሶስዬ፣ እንደ አድማጭ የሰራሽው ስራ ምንም የሚወጣለት ነገር የለም።
ልክ ነህ፣ ግን more sure ለመሆን professional የሆነ ባለሙያ ባገኝ ጥሩ ነበር።
Professional ስትይ?
ጋዜጠኛ ነዋ።
ጋዜጠኛማ ከየት ይመጣል? ግን ለምን አስተማሪያችንን አታናግሪውም?
አሁንማ break ስለሆነ ከየት አገኛቸዋለሁ ብለህ ነው?
እንደዛ ከሆነ እኛ ሰፈር ያለው ቀበሌ ክበብ ውስጥ የሚሰራ በጣም ጎበዝ ልጅ አለ። እሱ እንዲገመግምልሽ አደርግልሻለሁ።
Oh babe፣ ለዚህ እኮ ነው የምወድህ።
እኔም እኮ ለዚህ ነው የምወድሽ።
ይህን ስልክ መመለስ አለብኝ babe።
መልሽ።
Hello።
የሆነ ሰው ፈልጌ ስራሽ ትክክል እንዳልሆነ እንዲነግርሽ ካላደረግኩኝ ይህን ዜና ጓደኞቼ ቢሰሙት mood መያዣ ነው የምታደርጊ።
ታሪ የሆነ ነገር በለኛ፣ ዝም አትበል።
ሄዋን፣ አልተረዳሽውም እንጂ አሁን ያነሳሽልኝ ጥያቄ እኮ በጣም ከባድ ጥያቄ ነው።
ፍቅረኛ አለኝ። ፍቅር የሚሉትን ነገር ደግሞ መተው እፈልጋለሁ እና በዚህ ላይ ምከረኝ ማለት ምን የሚከብድ ነገር አለው?
ጥሩ፣ አሁን የምነግርሽን ነገር በደንብ አርገሽ ስሚ።
እሺ፣ እየሰማው ነው።
እኔ እስከሚገባኝ ፍቅር ትልቅ ጸጋ ነው፣ ማፍቀርም መታደል ነው ብዬ አስባለሁ።
እሺ።
ግን የሀናም ያንቺም ስህተት በዚህ እድሜያችሁ ማፍቀራችሁ ነው።
እሱን መቼ አጣሁት?
ያንቺን ደግሞ የበለጠ የከፋ የሚያደርገው ምን እንደሆነ ታውቂያለሽ?
ምንድን ነው?
ከሀና ስህተት ባለመማር የእሷን ስህተት መድገምሽ።
ምን ላድርግ ታሪ? በአነጋገር style ኡ የሌለ ጭዌ ፈጥሮ እኮ ነው ያሰመጠኝ።
ምን?
ወይኔ ይቅርታ ታሪ፣ ቻናሌን ቀይሬ mood ያስኩብሻ።
አይ ችግር የለውም።
እሺ ቀጥል።
እሺ፣ አሁን ባለሽበት ሁኔታ ክፍተትሽን አስተውለሽ ችግርሽን ለመቅረፍ መሞከርሽ ጥሩ ነው። ግን አንድ ነገር አስባለሁ።
ምንድን ነው እሱ?
ፍቅርሽን ትተሽ ወደ ድሮ ማንነትሽ ለመመለስ ከመታገልና ፍቅርሽን እየተንከባከብሽ ትምህርትሽን ከመማር የቱ የሚከብድ ይመስልሻል?
እኔ እንጃ።
እንደኔ ፍቅርሽን ለመተው የምታደርጊው ጥረት ከባድ የሚሆን ይመስለኛል።
ለምን ይከብደኛል?
ሔዋን፣ ፍቅርን መተው ያፈቀሩትን መርሳት እንደምታስቢው ቀላል አይደለም።
የምርህን ነው ታሬ?
አዎ የምሬን ነው።
እሺ እና ምን ላድርግ?
ራስሽን ከባድ ሁኔታ ውስጥ ባታስገቢ ጥሩ ነው። በቃ ፍቅር ውስጥ ጸብ እንዳለ ሁሌም እመኚ።
እና እየተጣላችሁም ቢሆን አብራችሁ ሁኑ ነው የምትለኝ?
እኔ የሚሰማኝ እንደዛ ነው።
እሺ አላማዬስ?
ለዚህ ጥያቄ ትንሽ ያረፈድሽ ይመስለኛል።
ልክ ነህ፣ አርፍጃለሁ።
ይሄ ማለት ግን ስላፈቀርሽ አላማሽ ገደል ይገባል ማለት አይደለም።
እርግጠኛ ነህ ታሬ?
ምናልባት ያፈቀርሽው ልጅ አላማሽን የሚረዳሽ ከሆነ ማፍቀርሽ አላማሽን ለማሳካት ጥሩ ሊሆን ይችላል።
እርግጠኛ ነህ ታሬ?
በሚገባ። እንዲያውም እዚህ ላይ አንድ ነገር ልጨምርልሽ።
ምንድን ነው እሱ?
የፍቅራችሁን መሪ አንቺ ያዡ።
ማለት?
ማለቴ ሴት እንደመሆንሽ መጠን ብልህ ነሽ ብዬ አስባለሁ። አፍቃሪሽ አንቺን የሚወድሽ ከሆነ አላማሽን አጋቢበት።
አይደል?
አዎ። ምናልባት እኮ አፍቃሪሽ አላማ የሌለው ከሆነ አንቺን እያየ ወደ አላማሽ ሊሳብ ይችላል። ያኔ አንቺም ተቀየርሽ እሱንም ቀየርሽው ማለት ነው።
ልክ ነህ እኮ ታሬ።
ይሄ ካልሆነማ ጸብ በተፈጠረ ቁጥር መለያየት መፍትሄ ቢሆንማ እኔም አንቺም አንወለድም ነበር።
በጣም አመሰግናለሁ። እሺ።
ካልተሳሳትኩ አሁን ትንሽ ቀለል ብሎሻል።
እንዴ ምን ጥያቄ አለው? በጣም ነው ቀለል ያለኝ።
ሌላ የምትይ ነገር አለ?
አይ በቃ ምንም የለም።
ከሌለ እኔ ወደ ስራዬ ልሂድ።
እሺ ታሪ፣ ስለ መልካም ምክር በጣም አድርጌ አመሰግናለሁ።
ምንም አይደል።
እንግዲህ አንዲቹ መግባት ትችላለች።
እንዴት ነው የምገባው?
እንዴ ወደ ካፌው ነው።
ምን ለማድረግ ነው የምገባው?
የመጣ ነው እኮ ብሩክና ፊዮሪ እንድታገኛቸው አይደለም እንዴ?
እሱማ አዎ።
እነሱ ደግሞ ያሉት እዚህ ውስጥ ነው። ስለዚህ ገብተሽ ማግኘት ትችላለሽ።
እርግጠኛ ነህ?
አዎ አንቾ፣ ለምን ዋሽሻለሁ?
ወይኔ ሀና።
ምን ነው አንቾ፣ ወይ ከደበረሽ ይቅር እንዴ?
አይ አልደበረኝም። ገብቼ ደግሞ እንዳየኋቸው እንዲያዩ ነው የምፈልገው።
ትችያለሽ።
ቆይ አንተ ግን ለምንድን ነው አብረኸኝ የማትገባው?
ይህንን ሁኔታ የጠቆምኩሽ እኔ እንደሆንኩ ሲያቅ ሌላውን ባጓሮ ይፈጠራል ብዬ ነው።
ለምንድን ነው የተሸፋፈንከው?
እነሱ አይተው እንዳይለዩኝ እኮ አስቤ ነው። ግን አንቹ አደራ፣ ግርግር እንዲፈጠር አልፈልግም።
አታስብ፣ ችግር የለም።
በቃ አንቺ ደርሰሽ ነይ፣ እኔ እዚህ አካባቢ ሆኜ እጠብቅሻለሁ።
Hello፣
ባለሳሳት ጸጉርሽ ፍሪዝና እርሳስ color ልብስ ነው አይደል የለበስሽው?
አዎ። የቱ ጋር ነህ?
በቃ መኪናዬን ይዤ ወደ አንቺ እየተጠጋሁ ነው።
መኪና ነው ያልከው?
በቃ መጣሁ። ስልኩን ዝጊው።
እሺ። ጭራሽ ባለ መኪና ነው የጠበሰችው ይቺ ጉደኛ።
አንቺ መሰሪ ጡጫን የምታሰቃየት አንቺ ነሽ አይደል?